በተያዘው የትምህርት ዘመን የአምቦ ዩኒቨርሲቲ ከ4400 በላይ ተማሪዎችን ተቀብሎ የማስተማር ሂደቱን ጀምሯል።
በጭብጨባ ብንቀበላቸው ደስ ይለናል።
በዩኒቨርሲቲው የተመደቡ አዳዲስ ተማሪዎችም በዩኒቨርሲቲው የትምህርት ማህበረሰብ በተደረገላቸው አቀባበል ደስተኛ መሆናቸውን ተናግረዋል።
ያው ደስ በሚል ሁኔታ አሳልፋለሁ ብዬ አስባለሁ። ያው በጣም ደስ ይላልና የትምህርት ስትራቴጂ በሚመራ መልኩ በየትኛውም ለትምህርት ቤቱ ለሕጉ ተገዝቼ በጥሩ ውጤት ወጣለሁ ብዬ አስባለሁ።
ተማሪ ያው ሌላ የሆነ የፖለቲካ ነገር ሳይሆን ዝም ብሎ ተማሪዎች ሁሉም ሰላም የሆነ ነገር በቃ ሁሉን አንድነትን የሚማርክ ነገር እየሰራ መማር አለበት ብዬ ነው የምመክረው። በቃ የመጣበትን ዓላማ ባይረሳ ነው ደስ የሚለኝ።
እንግዲህ ትምህርት ቤት ማሳለፍ ያለባቸው እንግዲህ በትምህርት ብቻ ነው፣ ወደ ሌላ ነገር ሳይሆን ወደዚህ ግቢ የመጡት ለትምህርት ብቻ ነው። ስለዚህ ትምህርታችሁ ላይ ብቻ ማተኮር እንዳለባችሁ ነው የሚሰማኝና።
የአምቦ ዩኒቨርሲቲ ለአዳዲስ ተማሪዎች ባደረገው አቀባበል ስነ ስርዓት ላይ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር ታደሰ ቀና ዩኒቨርሲቲው በእውቀት የዳበረና በስነ ምግባር የታነጸ ተማሪ ኃይል ለሀገር ለማብቃት በአጽንኦት እንደሚሰራና ተማሪዎቹም በዚህ ረገድ የበኩላቸውን ሊወጡ እንደሚገባ ተናግረው የዩኒቨርሲቲው ማህበረሰብ ቤተሰቦቻቸው መሆናቸውን አውቀው ትምህርታቸውን በሚገባ እንዲከታተሉ ጥሪ አቅርበዋል።
አስታውሱት የእናታችሁን ፍቅር፣ አስታውሱት የአባታችሁን፣ ለሌሎች የወንድማሞቻችሁን። ያንን ፍቅር ይዛችሁ ነው እዚህ፣ ያንን ፍቅር በየመኝታ ክፍላችሁ ይዛችሁት ነው። እኛም የእናንተ ቤተሰብ ነን፣ ኃላፊነትም እንወስዳለን፣ አባት እናት እንሆንላችኋለን። የሚያጋጥማችሁ ማንኛውም እክሎች በርትተን አብረን እናሳልፋለን።
ዘገባውን ያደረሰን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።